ብንሰጠው ይበላውና ያልቃል፣ ወይም ካቆየው ይበላሻል። ማጥመዱን ካስተማርነው ግን ራሱ እያወጣ ሲበላ ይኖራል። ኢየሱስ ክርስቶስ ሙት አስነሳ ቢላቸው እነርሱም እኮ ጥፋት ሲያጠፉ ሙት ማስነሳቱ ይቀራል። ፍቅርን ከያዙ ግን ቋሚ መሳሪያውን ተረከቡ ማለት ነው። ይህ ሁሉ ኢየሱስ ክርስቶስ ከሰማይ ዙፋን ወደ መስቀል የተሳበበትን ፍቅር ከድህነት ጋር ማያያዣ ሰንሰለት ነው። አንዳንድ ጊዜ በምድራዊ ስኬት ድህነትን በመለካት የነገሮችን አለመቃናት የእምነት ዋጋ ቢስነት ምልክት አድርጎ የመውሰድ ዝንባሌ ይታያል። ይህ ግን ትክክል አይደለም። ለምሳሌ ነግደን ብንከስር፣ ስልጣን አግኝተን ብንሻር፣ አልዳንም፣ ድህነታችን ምን ላይ ነው የሚል ሐዘን ልናዝን እንችላለን። የድህነት ዓላማ ነግደን እንድናተርፍ፣ አርሰን ምርታችን እንዲትረፈረፍ፣ በስልጣን ላይ ስልጣን እንድንቀዳጅ አይደለም። ይልቁንም ሰው ሲድን የመዳን ትርጉም ሲገባው መከራውን አሜን ብሎ ይቀበላል። መታሰር ከባድ ነው፣ ግን የመዳን ዓላማው ከነዚህ ነገሮች መዳን ወይም ማምለጥ አይደለም፣ በእነዚህ ውስጥ ማለፍ ነው። እንቅጩን ለመናገር አንድ ሰው በእነዚህ ውስጥ ሲያልፍ ወደ መንግሥተ ሰማያት ይገባል። እግዚአብሔር ልጁን የሰጠን በክርስቶስ ሞት ከሰማያዊ ወንጂ ከዚህኛው ዓለም መከራ እንድንድንበት አይደለም። ሰው ሲድን ከበሽታ ሲፈወስ ምልክቶች ያሳያል። ገርጥቶ ጠቁሮ የነበረው ይወዛል፣ ሰውነቱ ይመለሳል። የከሳው ይወፍራል፣ የጠቆረው ይቀላል። በክርስትናም ልጄ ኃጢአትሽ ተሰርዮልሻል፣ በሰላም ሂጂ ሲላት እንደሆነችው ሰላማዊ ይሆናል። ወፍሬሁሰ ለመንፈስ ቅዱስ ተብለው ለዳነው ዓለም የተሰጡ መድኃኒቶች ዘጠኙ የመንፈስ ቅዱስ ፍሬዎችን ይገለጣሉ። 15ቱ የሥራ ፍሬዎች የታመሙ ሰዎች ምልክቶች እንደሆኑ፣ በተቃራኒው ፍቅር፣ ደስታ፣ ትዕግስት ደግሞ የዳነ ሰው ምልክቶች ናቸው። ገላትያ ምዕራፍ 5 ቁጥር 22። ድህነት የመንፈሳዊ ደስታ ምንጭ ነው። ስንድን ደስተኛ እንሆናለን ማለት ስንበላ፣ ስንጠጣ፣ ስንለብስ አይደለም። ከኃጢአትና ከሲኦል ስንድን ደስታችን በእግዚአብሔር ላይ ይመሰረታል። ደስታችን በማግኘትና በማጣት፣ በበሽታና በጤንነት፣ በሙላትና በጉድለት መሆኑ ያቆማል። ለመደሰትም ምክንያቱ ገንዘብ አይሆንም። ለማዘንም ምክንያት ማጣት አይሆንም። እያላቸው ያዘኑ አጥተው የተደሰቱ ብዙ ሰዎችን መጽሐፍ ቅዱስ አሳይቶናል። ለምሳሌ ሐዋርያት ተገርፈው ተደብድበው ደማቸው ፈሶ ስጋቸው ተተልትሎ እየዘመሩ ደስ እያላቸው ወጡ። ምክንያቱ የደስታ ምንጫቸው ከኃጢአት ያዳናቸው እግዚአብሔር ስለሆነ ነው። የሐዋርያት ሥራ ምዕራፍ 5 ቁጥር 41። ቅዱስ ሉቃስ ደስታውን በእግዚአብሔር ስላደረገ አንድ ሰው ታሪክ ይነግረናል። በእስር ቤቱ ጳውሎስና ሲላስ ተገርፈው ሲወጡ ገላቸውን ካጠበ በኋላ እርሱ የሥጋ ቁስላቸውን ስላጠበላቸው እነርሱ ደግሞ የነፍሱን ቁስል ካጠቡለት ከተጣጠቡ በኋላ እርሱ በሥጋ ሲመግባቸው እነርሱ በነፍስ ከመገቡትና ከኃጢአቱ ከተፈወሰ በኋላ ሲድን በእግዚአብሔር ስላመነ ከነ ቤተሰቦቹ ሐሴት አደረገ ይላል። የሐዋርያት ሥራ ምዕራፍ 16 ቁጥር 24። ሐዋርያው ቅዱስ ጳውሎስ ደስ ይበላችሁ፣ አሁንም ደግሜ እላለሁ ደስ ይበላችሁ ይለናል። ኤፌሶን ፊልጵስዩስ ምዕራፍ 4 ቁጥር 4። እስር ቤት ውስጥ ሆኖ የሚያጣጥሙት ደስታ ሰው ከኃጢአት ሲድን የሚደሰተው በእግዚአብሔር በኩል የሚገኘው እውነተኛ ደስታ ነው። በእግዚአብሔር ከተደሰትን የእግዚአብሔር የሆኑት በሙሉ በእኛ እጅ ይገባሉ። ለዚህ ነው ቅዱስ ዳዊት ወደ እግዚአብሔር ቤት እንሂድ ባሉኝ ጊዜ ደስ አለኝ ያለው። መዝሙረ ዳዊት መዝሙር 121 ቁጥር 1። እንግዲህ በአጭር ቃል ለመጥቀስ በድህነት መንገድ ውስጥ ያሉ ሰዎች እውነተኛ ምልክት ዘላለማዊና መንፈሳዊ ሐሴት ነው። በፍኖተ ድህነት ላይ ያሉ ሰዎች የሕይወት ምስክርነት። የሕይወት ምስክርነት የሚሰጡን የጠባቡ መስቀለኛ መንገድ መንገደኞች ናቸው። በፍኖተ ድህነት ላይ ያሉ ሰዎች ሕይወታቸውን ሙሉ በጠባቧ የመስቀል ምልክት ባለበት ጎዳና ይሄዳሉ። ሊቃውንት በሃይማኖተ አበው እንደተናገሩት ቅዱስ ጴጥሮስ በሽተኛ ሲሆን ነገር ግን በጥላው ድውይ ይፈውስ ነበር። ቅዱስ ጳውሎስ ለራሱ በሽተኛ እንደሆነ ተናግሯል። ሁለተኛው ቆሮንቶስ ምዕራፍ 12 ቁጥር 7። ለራሱ በሽተኛ ሆኖ ግን ባደረበት መንፈስ ቅዱስ ምክንያት እርሱ የለበሳቸው ልብሶች ለሌላው በሽተኛ ፈውስ ያድኑ ነበር። የሐዋርያት ሥራ ምዕራፍ 19 ቁጥር 11። ቅዱስ ዮሐንስና ጳውሎስን ከለጋሾቹ ብዙ ጊዜ ወርቅና ብር ለተቀበለ አንድ መጻጉዕ ችግሩን በማለባበስ ለጊዜው ራሱን ከሚያታልልበት ወርቅና ብር ይልቅ ራሱ ሰርቶ ወርቅና ብር የሚያገኝበትን መንገድ ፈጠሩለትና ቆሞ እንዲሄድ ፈወሱት። የሐዋርያት ሥራ ምዕራፍ 3 ቁጥር 6። የቅዱስ መጽሐፍ ብዙ ክፍል የዳኑ ሰዎች ታሪክ ነው። እግዚአብሔርን ለሚፈሩ ስሙንም ለሚያስቡ በፊቱ የመታሰቢያ መጽሐፍ የተጻፈላቸው ይላል። ትንቢተ ሚልክያስ ምዕራፍ 3 ቁጥር 16። ተሽጦ ወደ ግብፅ የወረደው ዮሴፍ የከፈለው ዋጋ አለና የንጽሕና ምሳሌ ተደርጎ ተጽፏል። የንጉሡ ሚስት አብረን እንተኛ ባለችው ጊዜ ለ10 ደቂቃ ስሜት አካሉን አሳልፎ ከእርሷ ጋር ቢተኛ በሕይወት መጽሐፍ አይጻፍም ነበር። የንጽሕና ጥቅስ አደረገው እንዲል በዚያ ስሜት እንደ እሳት በሚጋረፍበት፣ ፍትወት እንደ ወላፈን በሚፋጅበት የወጣትነት ዘመኑ አልፈልግም ብሎ መተው የከፈለው ለድህነት ለሕይወት ዋጋ ነው። በዚህኛው ዓለም አልበላም እንጾማለን ብንል ሰማይ ያለው ምግብ ይጠብቀናል። በማቴዎስ ሲጾሙ ሰው እንዲያያቸው የሚፈልጉ አሉ፣ እነርሱ ዋጋቸውን በዚሁ ተቀብለዋል ይላል። እግዚአብሔር ዋጋ እንዲከፍለን ከፈለግን ግን ከሰዎች ዋጋ መጠበቅ የለብንም። ምክንያቱም የሁለቱም ዋጋ በአንድ ጊዜ አይገኝም። ሰው ሲሰጥ እግዚአብሔር ዝም ይላል። እግዚአብሔር ሲሰጥ ግን ሰውም ይጨምራል። አባቶቻችን መጀመሪያ ገንዘባቸውን፣ ከዚያ ጊዜያቸውን፣ ከዚያም ሕይወታቸውን አሳልፈው ሰጥተው ወደ መንግሥተ ሰማያት ገቡ። እንደየቅደም ተከተሉ የአንድ ሰው የክርስትና ሕይወት እያደገ ሲመጣ መጀመሪያ ገንዘቡን፣ ጊዜን፣ በመጨረሻ ራስን መስጠት ይመጣል። መጀመሪያ ጫማውን ይሰጣል፣ ቀጥሎም እግሩን ያስረክባል። የተሰወረበት ደግሞ በተቃራኒው እንኳን እግርን ሊሰጥ ቤተ ክርስቲያን ሲገባ ለምን ጫማዬን አውልቃለሁ ብሎ ይከራከራል። መጀመሪያ ልብሱን ይሰጣል፣ ከዚያ ቆዳውን ይገፋል። መጀመሪያ ሀብሉን ይሰጣል፣ ከዚያ አንገቱን ይቀጥላል። መጀመሪያ ቀለበቱን ይሰጣል፣ ከዚያ ጣቱ መቆረጥ ይጀምራል። ይኸው ነው ጠባቡ መንገድ። መጀመሪያ እግዚአብሔር የአብርሃም ልብ ውስጥ ገባ። ከአብርሃም ልብ ያለፈው ለድንኳኑ ተትረፈረፈ። ቅዱሳን መጀመሪያ በመታዘዝ ወደዚህ ደረጃ የመጡት መስቀሉን ተሸክሞ የመከተል ዋጋ ስለከፈሉ ነው። ቀራጩን ወንጌላዊ፣ አሳ አጥማጁን መንፈስ ቅዱስ ሲያድርበት የሚስጥረ መለኮት የሚጽፍ አደረገው። ያንን ለማግኘት ግን ቃሉን ሰምቶ ትዳርንና ረብን ትቶ መከተል ያስፈልጋል። ሁለቱንም አጣምሮ መያዝ አይቻልም። አብርሃም ከአገሩ ውጣ ሲባል አልወጣም ቢል እዛው ከነ ቤተሰቡ ይቀር ነበር። በመውጣቱ የተገኘ ነገር ግን እጅግ ብዙ ነው። ዘፍጥረት ምዕራፍ 12 ቁጥር 1። የመስቀል ጎዳና መንገደኞች አማናዊ አርአያና የሕይወት መንገድ ዘዬ። እግዚአብሔርን የሚመስል መልክ ያላቸው ቅዱሳን የሕይወት አርአያቸው የእነሱን ከእውነተኛው መምህር ከኢየሱስ ክርስቶስ ነው። ተማሪ ከሆንክ መምህርን መምሰል ያለው ቅዱስ ዮሐንስ አፈወርቅ እኔ ክርስቶስን እንደምመስል እኔን ምሰሉ ከሚለው የቅዱስ ጳውሎስ መልእክት ጋር ተመሳሳይ ነው። አንደኛው ቆሮንቶስ ምዕራፍ 11 ቁጥር 1። እግዚአብሔርን መምሰል ሲተረጎም መስቀሉን መሸከም፣ እርሱ በሄደበት መንገድ መሄድ፣ ተመልከት፣ ዓላማህን ተከተል፣ አለቃህን የተባለውን መፈጸም ነው። አስቀድመን እንደተመለከትነው የሰው በሽታ ኃጢአት ነው። ያን በሽታ ኃጢአት ለማዳን ለማጥፋት እግዚአብሔር የሄደበትን መንገድ አይተናል። የሄደበትን መንገድ ስናይ እንደ ሰው ሰውኛው ተጎድቷል። ሰው መሆን በራሱ ለእግዚአብሔር ውርደት ነው። መራብ መጠማቱን፣ ጠቅላላ ጸዋትወ መከራውን ትተን በቤተ መንግሥት እንኳን ነግሶ ቢመለስ ለእግዚአብሔር ውርደት ነው። መጽሐፈ ምስጢር ላይ አባ ጊዮርጊስ የሰው ልጅ ነኝ ያለ እግዚአብሔር እንዴት የዳዊት ልጅ ነኝ ማለት ያሳፍረዋል? የሰው ልጅ ነኝ ማለትና የዳዊት ልጅ ነኝ ማለት አንድ አይነት አይደለም፣ በደረጃ ይለያያል። ዳዊት ንጉሥ ነው። የሰው ልጅ ነኝ ማለት ግን ሰው ብዙ ነው ይላል በአድናቆት። እግዚአብሔር ሌላ መከራ ሳይቀበል ሰው ሆኖ ብቻ ቢመለስ ኖሮ እንኳ መከራ ነው። ቅዱስ ቄርሎስ እንደተናገረው እግዚአብሔር ወደዚህ ዓለም ሲመጣ እንኳ እንደ እግዚአብሔር ልጅነቱ እንደ ዳዊት ልጅነቱ እንኳን አልተከበረም። የዳዊት ልጆች በቤተ መንግሥት ተወለዱ። የላመ የጣመ እየበሉ የሞቀ የደመቀ እየለበሱ እንደፈለጉበት ሆነው አደጉ። ኢየሱስ ክርስቶስ በሰማይ ወልደ እግዚአብሔር ይባላል። ወደዚህ ዓለም ሲመጣ ግን እንደ ዳዊት ልጅነቱ እንኳን የሚገባውን ክብር አላገኘም። ሐዋርያት ጌታችን የተቀበለውን መከራ ሁሉ ተቀብለዋል። ባለቤቱም መብታቸውን ከነግዴታቸው ነግሯቸዋል። ክርስትና በክብርና በመከራ የታጠረ ሲሆን መከራን ደግሞ እየጣፈጠ የምንወጣው ክብራችን ትዝ ሲለን ነው። ጸጋህን እየጣፈጠን የምንጠቀመው ደግሞ ተጋድሏችንን ስናስብና ስናስታውስ ነው። የደከምንበትም ነው እንላለን። መብትና ግዴታ የተያያዙ ናቸው። ሳንሰራ በከንቱ ከወሰድነው ይልቅ ሰርተን ደሞዝ ስንቀበል ደስ ይለናል። ጌታ ለሐዋርያት በማቴዎስ 10 ሥልጣናቸውን ነግሯቸዋል። ዓይን ታበራላችሁ፣ አጋንንት ታወጣላችሁ። በአንጻሩ ደግሞ ስለ እኔ ስም ዓይናችሁ በፍላት በፍላት እየተጎለጎለ ይወጣል። ለምጽ ታነጻላችሁ፣ በለምጽ የታመመ ገላ እንደሚዥጎረጎር በጅራፍ እስክትሽጎረጎሩ ትገረፋላችሁ ብሎ በክርስትና ሙት ማስነሳት መብት ሲሆን ለክርስቶስ መሞት ደግሞ የሚጠበቅ ተጋድሎ መሆኑን ነግሯቸዋል። ለሌላው ሰላም ማወጅ ክብር ሲሆን የራስን መከራን መቀበል ደግሞ ሌላ የውዴታ ግዴታ ነው። በእርጥቡ እንዲህ ያደረጉ ማለት እኔ በአጭር ቁመት በጠባብ ደረት ተወስኜ ባበላኋችሁ፣ ባጠጣኋችሁ፣ በሽተኞቻቸውን በፈወስኩላቸው በእኔ ላይ ይህን ሁሉ ያደረጉ በደረቁ እንጨት ምን ባላደረጋችሁላቸው በእናንተ እንዴት የበለጠ አያደርጉ? እኔን በአጋንንት ስም አጋንንት ያወጣል ካሉኝ እናንተን የበለጠ ይሏችኋል ብሏል። ለቄሳር ግብር አያወጣም ብለው ጌታችንን እንደከሰሱት ሁሉ ቅዱስ ጳውሎስንም በግብር ምክንያት ከሰውታል። መስቀሉን መሸከም ማለት የመስቀሉን ጌታ የመስቀሉን ውጤት መቀበል ማለት ነው። ከመስቀል በተገኘው ነገር መጠቀም መብት፣ በመስቀል ከተከፈለው ዋጋ የአቅምን ዋጋ መክፈል ደግሞ ግዴታ ነው። መንግሥተ ሰማያት በእኛ ስር ብቻ የሚገባበት ቤት አይደለም። በሃይማኖት ለተመሰረተ ሰው በተለያየ የተጋድሎ ደረጃ ሊገባ ይችላል። በጥርኝ ውሃ ንስሐ በመግባት ብቻ የገቡም አሉ። ለመንግሥተ ሰማያት ብለው አንገታቸውን እጅ እግራቸውን የሰጡ አሉ። ስለዚህ መስቀሉን መሸከም ማለት የመስቀሉ ባለቤት የተጓዘውን መንገድ መከተል ማለት ነው። ቅዱስ ዮሐንስ አፈወርቅ እውነተኛ ተማሪ ከሆንክ መምህርህን ምሰለው ይላል። የመምህሩን ሥራ መያዝ ግዴታ ነው። ተማሪ ትምህርቱን ሲያስጠላው መምህሩም አብሮ ይጠላል፣ መምህሩንም አብሮ ይጠላል ይባላል። ትምህርቱን ሲወደው ደግሞ ትምህርቱን የሚሰጠውን መምህር አብሮ ይወዳል። ኢየሱስ ክርስቶስን ስንወደው የእርሱ የሆኑትን ሁሉ ደግሞ እንወዳለን። ብትወዱኝስ ትእዛዜን ጠብቁ ብሏልና። በመስቀል ላይ የተከፈለውን ዋጋ እንረዳ ዘንድ እንድናየው በአረጋዊ መንፈሳዊ መድኃኒታችን ኢየሱስ ክርስቶስ ጠላቶቹን ባለመሳደብና መከራ የሚያጸኑበትን ሰዎች ይቅር በማለት በትሕትና እንድንመስለው አስተማረን። እኔ እንኳ ይቅር ልለው ቀርቶ ትንሽ ተናገረኝ ብዬ በጦር ልወጋው እነሳለሁ። እርሱ ሲሰድቡት አንገቱን አዘንብሎ ስድቡን በጸጋ ተቀበለ። እኔ ግን እንኳን ጠላቶቼን ልታገስ በወዳጆቼ በማውቃቸው ክርስቶስ ባከበራቸው ቅዱሳን ላይ ራሴን እነቀንቃለሁ፣ አፌን እከፍታለሁ ብሏል። አንተ ትመሰገን ዘንድ በእርሱ ላይ ተዘባበቱበት የተባለለት መምህራችንን የመሰሉት ሐዋርያት መጀመሪያ ከከተማ ምድረ በዳ ከዘመድ ባዳ መርጠው ሄዱ።
እርሱ ከተወለደበት እስከሚያርግበት ጊዜ ድረስ ከመከራ ያረፈበት ቀን አልነበረምና እነሱም በገዳም በበረሃ ሆነው እንኳ አላረፉም። አንተ መነኩሴ ጥርስህን ገልጠህ ድምፅህን አሰምተህ ትስቃለህሳ? እስቲ አንተ አባትህ ክርስቶስ ሳቅ ሲባል ሰምተሃል ወይ? ባለመሳቅ እንኳ ይመስሉት ዘንድ ወንጌልም ክርስቶስ 3 ጊዜ እንዳለቀሰ ይነግረናል። በእርግጥ ሐሴት አደረገም ይላል። ሐሴት ያደረገው ግን ለደቀ መዛሙርቱ አጋንንት ተገዙልን ብለው ሲመጡ ነው። እርሱ ከተወለደበት እስከሚያርግበት ጊዜ ድረስ ከመከራ ያረፈበት ቀን የለም። ተግሳጸ ዮሐንስ አፈወርቅ 281 29። ቅዱሳንም እርሱን ይመስሉ ዘንድ ያደረጉት ይህንኑ ነው። ያልዳኑ ሰዎች ምልክት፣ የሞት መንገደኞች ምልክት። ምድራዊ በሽታዎች ምልክቶች እንዳሏቸው ሁሉ መንፈሳዊ ደዌም ምልክቶች አሉት። ቅዱስ ዮሐንስ አፈወርቅ በመጀመሪያ ልብ ሲጠና ክህደትን ይወልዳል። ክህደት ደግሞ ተስፋ መቁረጥን ይወልዳል። ተስፋ መቁረጥ ደግሞ እግዚአብሔር የለም ከማለት ደረጃ ላይ ያደርሳል ይላል። የታመመ ሰው ምግብ እንደሚያስጠላው በኃጢአት የታመመ ሰውም የእግዚአብሔር ቃልን መስማት ያስጠላዋል። የዳኑ ሰዎች መቀበል ያለባቸውን የእግዚአብሔርን ቃል አሜን ብለው ተቀብለው ተረጋግተው እፎይ ብለው በሰላም መኖር ይችላሉ። ኃጥአን ግን እንደ አዳም ከእግዚአብሔር መደበቅ፣ መሸሽ፣ በወንድም ለማመካኘት ይሞክራሉ። የታዘዘለትን መድኃኒት ያልተጠቀመ ሰው በኑሮው እርካታ ያጣል። በሚያደርገው ነገር መረጋጋት ይጎለዋል፣ ሰላምም የለውም። ከአቤል ጀምሮ የነበሩት የበሽታ ምልክቶች ቅዱስ ጳውሎስ በገላትያ 5 ላይ የጠቀሳቸው ናቸው። እነዚህ ሁኔታዎች ሲከሰቱ ሰውንም እግዚአብሔርንም ራስንም እንዳናምን እንሆናለን። ተኝተንም ሆነ ነቅተን የሚያሳስበን ራስ ማጥፋት ይሆናል። የመታመም ምልክት ሰላም ማጣት፣ መንቀዥቀዥ፣ በልቶ አለመጥገብ፣ ጠጥቶ አለመርካት፣ ለብሶ አለመሞቅ፣ አለመድመቅ ነው። ልብስ የምንለብሰው ወይ ለሙቀት ወይ ለድምቀት ነው። ለብሰን ሙቀትና ድምቀት ካጣን ግን ወደ ቁም ሳጥን ደረጃ ወርደን ልብስ ማስቀመጫ ሆነን መገኘት ማለት ነው። የሞት መንገድ መንገደኛ ምልክቶች የሆኑት ታላላቅ ፍርሃቶች ባለቅኔው ተዋነይ እንፈራቸዋለን ብሎ በራሱ ሕይወት መርምሮ በቅኔ ተምሮ የነገረን የሚከተሉት ናቸው። ከእኔ ጋር ከሚኖሩት አምስት ነገሮች የተነሳ እፈራለሁ፣ እንቀጠቀጣለሁ ካለ በኋላ ባለቅኔው አምስቱን ነገሮች በቅደም ተከተል አስቀምጧቸዋል። አንደኛ፣ ነፍሴ ከስጋዬ ስትለይ፣ ሁለተኛ፣ ስጋዬ ወደ መቃብር ሲወርድ፣ ሦስተኛ፣ ለፍርድ በአምላኬ ፊት ስቆም፣ አራተኛ፣ ከኔ ወግድ የምትለዋን የፈጣሪን ፍርድ ጆሮዬ ስትሰማ፣ አምስተኛም ፍርዱን ከሰሙ በኋላ ጠላቶቼ ሰራዊተ ጽልመት፣ መኳንንተ ጽልመት፣ አጋንንት ወደ ፍርድ ቦታ ሲወስዱኝ ይላል። እነዚህ ያልዳነ ሰው የሚያሳያቸው ምልክቶች ናቸው። ሰው በሕይወት ሳለ እነዚህን ፍርሃቶች ማስወገድ የሚችልበት መንገድ አለው። ይኸውም ፍጹም ፍቅር ነው። ፍጹም ፍቅር ፍርሃትን አስወግዶ ይጥላል። የዳነ ሰው አይፈራም። ሰው ካመነና ከዳነ ያፈቅራል። ካፈቀረ ደግሞ አይፈራም። እርግጠኛ በሆነበት ነገር ላይ አይጠራጠርም። ፍርሃቱን የሚያርቅበት በጎ ምግባር ከመስራት ይልቅ ፈርቶ ከቀረ ግን አልዳነም ማለት ነው። በአሁኑ ጊዜ እኛ ከመንግሥተ ሰማያት ይልቅ ስለሰለጠነውና ስለበለጸገው ዓለም የሰበሰብነው መረጃ ይበልጣል። በመንግሥተ ሰማያት ግን በሽታ የሚባል ነገር የለም። ሰው እህል የሚያስፈልገው ስለሚርበው፣ ልብስ የሚያስፈልገው ስለሚበርደው፣ ሕክምና የሚያስፈልገው ስለሚታመም ነው። በሰለጠነው ዓለም እነዚህ ችግሮች ከነመፍትሄያቸው አሉ። በመንግሥተ ሰማያት ግን ችግሮቹ ከነጭራሹ የሉም። እርግጥ ሰው ያስፈሩኛል ያላቸውን አምስቱን ነገሮች እያሰበ ሊፈራ ሊደነግጥ ይችላል። በሌላ በኩል ካየኑ ግን የነፍስ ከሥጋ መለየት ሊያስደስት እንጂ ሊያሳዝን አይገባም። ምክንያቱም የዳነ ሰው ሞተ ማለት ከእስራት ተፈታ ማለት ነውና። ሞት የሕይወት ድልድይ ወይም መሰላል ነው። የድልድይ ዓላማ ደግሞ እኛን ከምንፈልግበት ቦታ ማድረስ ነው።
ኢየሱስ ክርስቶስ ያዳነን ከዳግም ሞት ነው። ከቀዳማዊው ሞት በኋላ ግን ከአዳም ሞት የሚያድን ለመስራት ጊዜ ስለማይኖር ይህን የሥጋ ሞት እንፈራዋለን። የጠቅላላው የልደቱ፣ የጥምቀቱ፣ የስቅለቱ፣ የጸሎቱ፣ የምጽዋቱ ሁሉ የዞረ ድምር ውጤት ገነት መንግሥተ ሰማያት መግባት ነው። ክርስቶስ ያን ሁሉ ዋጋ የከፈለው፣ እኛም እንደየአቅማችን ለመጽደቅ ደፋ ቀና የምንለው፣ ቅዱሳን አባቶቻችን ያንን ሁሉ ዋጋ የከፈሉት እርሱም እኛን ከሲኦል ለማውጣት መንግሥተ ሰማያት ለመግባት ነው። ይብቃን ወይስ ልቀጥል? እሺ፣ ሁለት ገጽ። የዘመናችን ሰው አዋቂ ነው። ከጠራ ሜዳ ላይ ተነስቶ ምን እንደሚያገኝበት በእርግጠኝነት ባላወቀው ጉዳይ ላይ ጊዜውን አያባክንም። አያተርፈኝም በሚለው ገበያ አይነግድም። ቅዱስ ጳውሎስም ክርስቶስ ካልተነሳ ሙታን የማይነሱ ከሆነ በኤፌሶን ከአውሬ ጋር ምን አታገለኝ ያለው ለዚህ ነው። አንደኛው ቆሮንቶስ ምዕራፍ 15 ከቁጥር 12 እስከ 33። የትንሣኤውን ጥቅም በገለጸበት በአንደኛ ቆሮንቶስ 15 እግዚአብሔር ያንን ሁሉ ዋጋ የከፈለው መከራ የተቀበለው ለእኛ ነው ይልና ሙታን የማይነሱ ፈርሰው በስብሰው የሚቀሩ ከሆነ እኔ ያን ያህል መከራ ምን አስቀበለኝ? ከአውሬ ጋርስ ምን አታገለኝ? መጠመቃችንስ ለምንድን ነው? እንደዚህ ከሆነ እኛ በልተን ጠጥተን ተዝናንተን አንኖርም ነበር ወይ? ይላል። ቅዱስ ጳውሎስ ምቾት ድሎትን ቢያስብ ለኔሮን ቤተ መንግሥት ቅርብ ነው። ግን ያንን ሁሉ ክብር እንደ ትቢያ ቆጠርኩት ክርስቶስን ደስ አሰኘው ዘንድ ብሏል። ክርስቶስን ደስ ማሰኘት ማለት ራስን መጥቀም ነው። ያመነ የዳነ ሰው ተስፋ ደግሞ የሚያደርገውን ያንኛውን ሕይወት ብቻ ሲያልም ፍርሃቱ ይወገዳል። የማይድን በሽታ የያዘው ሰው ቶሎ ተስፋ ይቆርጣል። የማልድን ከሆነ ብሎም ገንዘብ አይቆጥብም፣ እድገትን አያስብም፣ ልማር ልሻሻር አይልም። በአንጻሩ የዳነ ሰው ዋናው ሕማም ሞት ስለተወገደለት ሁሉን ትቶ የሚያስበው ዘላለማዊ ተስፋውን ብቻ ነው። ሊቁ ዮሐንስ አፈወርቅ እንዳለው ወደ ክርስቶስ እየቀረብን እየመጠቅን እየተነጠቅን በሄድን ቁጥር ወርቁ ጭቃ መስሎ ይታየናል፣ ፎቁ የድንጋይ ክምር ይሆንብናል። በዘመኑ ቋንቋ ስንገልጠው መኪናው ቆርቆሮ ይሆንብናል። ለምሳሌ አንድ ሰው መጥቶ ይህች ከተማ እኮ ከዓመት በኋላ ትፈርሳለች የሚል መረጃ ሰጥቶን 50ና 60 ዓመት የሚቆይ ፎቅ ብንገነባ ተመልካች እኛን ከሞኝነት ጎራ ያሰልፈናል። ይህ ዓለም ይፈርሳል ያልፋል ብሎ ባለቤቱ ነገረን፣ ሐዋርያትም አስተማሩን። እኛ ግን ይህን ሁሉ ነገር ረስተን ቋሚ ፎቅ እንገነባለን። ምናልባት የምንገነባው ሕንፃ ቆሞ እኛ በመንፈስ ሞተን ሊሆን ይችላል። አሁን የምንሄድበትን መንገድ የሰሩልን አባቶቻችን ናቸው። መንገዱ አለ፣ እነርሱ ግን የሉም። አንዳንድ ጊዜ እንዲያውም ካነጽነው ከሰራነው ከሕንፃው ከመንገዱ ቀድመን ልናልፍ እንችላለን። ሰው ከበሽታ ሲድን እና ነገረ መስቀሉ ሲገባው ይህ ዓለም እንደሚያልፍ ይረዳል። ዓለሙ ይህ አንዳንድ ጊዜ እንዲያውም ካነጽነው ከሰራነው ከሕንፃው ከመንገዱ ቀድመን ልናልፍ እንችላለን። ሰው ከበሽታ ሲድን እና ነገረ መስቀሉ ሲገባው ይህ ዓለም እንደሚያልፍ ይረዳል። ዓለሙ እንደሚያልፍ የተረዳ ደግሞ ሰማያዊውን ነገር ያስባል። ከበሽታው የተፈወሰ ሰው ለቋሚ ነገር ይጨነቃል። ቤት እሰራለሁ፣ እበለጽጋለሁ ይላል። ይህን ሁሉ ዕቅድ ለማውጣት ግን አስቀድመን ከበሽታ መዳን አለብን። እንዲሁ አንድ ሰው ንስሐ ገብቶ ከኃጢአቱ ከዳነ በኋላ የመኖር ተስፋ ይለመልምለታል። በላይኛውም ቤት እንደ መላእክት መኖር ይሰጠዋል። ቅዱስ ዮሐንስ አፈወርቅ ትልቁ ስጦታ የኃጢአት ይቅርታ ነው ብሏል። ኃጢአታችንን ይቅር ስንባል የመኖር ተስፋ ተሰጠን፣ የመኖሪያ ፍቃድ አገኘን ማለት ነው። የዳነ ሰው ኃጢአትን ዳግመኛ እንዳይበድል ራሱን እንጂ ሞትን አይፈራም።
አንድ ሰው ከዳነ ዳነ፣ በቃ ለሁለተኛ አይታመምም አንልም። ዛሬ ታክመን ስንድን ሁለተኛ አንታመምም ወይም በሽታ አይዘንም ማለት አይደለም። ለምሳሌ አሁን ከHIV ተመርምረን ነፃ ብንባል ከእስከ ዛሬው እንጂ ምስክርነት የተሰጠን ለወደፊቱ አይደለም። ለእስከ ዛሬው ነፃ ነን ማለት ግን ለወደፊቱ አይዘንም ማለት አይደለም። በኃጢአትም በኩል እስከ ዛሬ ለሠራነው ኃጢአት ንስሐ እንገባለን። ኃጢአታችንንም ይፋቅልናል፣ በደላችንም ይደመሰስልናል፣ ንጹሕ እንሆናለን። ይህን ሁሉ የሚያደርገው የእግዚአብሔር ቸርነት ነው። ወደፊት እንዳይዘን ደግሞ ሐኪሙ አጠገባችን አለ። አማካሪዎች ቅዱሳን መጻሕፍቱ አሉልን። ይህ ሁሉ ቸል ብለን ወደ ቀደመው ነገር ከተመለስን ግን በሽታው ከነግርሻው ይመለስብናል። ረጢን በምዕራፍ 9 የሕይወት መንገድ በሚለው
ጓደኞች ኃላፊነትና ግዴታ። ብሉይና ሐዲስ ኪዳን በድህነት ውስጥ የፈጣሪና የሰው ድርሻ የተተነተነባቸው መጻሕፍት ናቸው። በብሉይም ሆነ በሐዲስ በመጀመሪያ የሰው ድርሻ ማመን፣ አምኖ መቀበል ነው። በሕክምና የበሽተኛው የመጀመሪያ እርምጃ በሽታውን ማመን ነው። ታምሜያለሁ፣ መታከም አለብኝ፣ ታክሜም እድናለሁ ብሎ ማመን አለበት። በሐኪሙ ሙያ በሕክምናው ካላመነ፣ ሳይንስ ውሸት ነው መፈወስ አይችልም ብሎ ካሰበ ይህ ሰው አስቀድሞ ሐሳቡን ዘግቷልና ወደ ሐኪም ቤት አይሄድም፣ ከዶክተር ጋር አይገናኝም። በመጀመሪያ ሰው ለመታከም በሽታውን ማመን አለበት። በሰው ልማድ የባሰ ነገር ካላጋጠመው በቀር በሽተኛው ወደ ሐኪሙ ይሄዳል እንጂ ሐኪሙ ወደ በሽተኛው አይመጣም። በሽተኛው ከበሽታው ሊፈወስበት ወደሚችለው ቦታ የመሄድ ግዴታ አለበት። እድናለሁ ብሎ ተስፋ ማድረግም ይገባዋል። ድህነት ሲገባን የማናደርገው ነገር የለም። ለምሳሌ ንግድ በትክክል ሲገባን ከኛ የሚፈለገውን ነገር እናሟላለን። መንከራተት ካለብን እንንከራተታለን። ሌሊት መስራት ካለብን እንሰራለን። እንቅልፍ ማጣት ካለብን እናጣለን። መብላት ከሌለብን ሳንበላ እንቀራለን። ያ ሁሉ ግን የሚሆነው ንግድ ሲገባን ነው። ገብቶኛል፣ እወደዋለሁ ለምንለው ነገር መክፈል ያለብን ዋጋ አለ። ሰው ክርስትና ሲገባው ከሁሉ በፊት ኢየሱስ ክርስቶስ ከስጋዋ ስጋ ከነፍሷ ነፍስ ነስቶ ሰው ስለሆነና ስላዳነን የጌታችን እናት የእመቤታችን ወዳጅ ይሆናል። ክርስትና አባትም እናትም ቤትም ያሉበት ሃይማኖት ነው። እግዚአብሔር አባት፣ እመቤታችን እናት ናት። የክርስትና ሃይማኖት አንድ ቤተሰብ ሊያሟላ የሚገባውን ሁሉ ያሟላል። እግዚአብሔር አባት፣ እመቤታችን እናት፣ ቤታችን ቤተ ክርስቲያን፣ ልጆች ደግሞ እኛ፣ ምግብና ምግብ ስጋው ደሙ ነው። ከላይ በበሽታውን፣ መድኃኒቱን፣ ሐኪም ቤቱን፣ ሐኪሙን ጭምር ስንዘረዝር መጥተናል። በሽታው ኃጢአት ነው። መድኃኒቱ በክርስቶስ የተገኘው ጾሙ፣ ጸሎቱ፣ ስጋው ደሙ ነው። ሐኪማችን እግዚአብሔር ነው። ሐኪም ቤቱ ቤተ ክርስቲያን ናት። ታካሚዎቹ በሽተኞቹ እኛ ነን። ስለዚህ ድህነት ስንል ከኃጢአት መዳን ነውና ለመዳን ከኛ ከሰዎች ምን ይጠበቃል? በጸጋው ድናችኋል፣ በጸጋው ድነናል የሚሉ ከላይ ሲያዩአቸው የሚያስደስቱ ውስጣቸው ግን ሲመረመር የሚገባቸው አስተምህሮች አሉ። አንዳንዶች በጸጋው ድነናል ሲሉ እንሰማለን። አዎ እውነት ነው፣ በጸጋው ድነናል። በስራው የዳነ የለም። መላእክትን፣ ነቢያትን መላክ እየተቻለ የእግዚአብሔር ልጅ ሰው መሆን ያስፈለገው ሰው በጽድቁ መዳን ስላቃተው ነው። ነገር ግን በጸጋው ድነናል የሚለውን አሳስቶ በመተርጎም የሰው ልጅ በድህነቱ ላይ ምንም ድርሻ እንደሌለው አድርጎ መናገር የሰው ነፃ ፍላጎቱን መግፈፍና ሰው ምንም ማድረግ አይችልም ማለት ነው። ሰውና እንስሳ ሐኪም ዘንድ ቀርበው ሲታከሙ አንድ አይነት አይደለም። ሰው ለመታከም ማዋጣት ያለበት ነገር አለ። መጀመሪያ ሄዶ መመርመር፣ በሽታውን መናገር፣ ከዚያ ሐኪሙ ተቀመጥ፣ ተነስ፣ ታጠፍ፣ ተዘርጋ፣ ተንፍስ ሲለው የሚለውን ሁሉ መፈጸም አለበት። ሐኪሙ ሳትነግረው የሚያውቅ እግዚአብሔር አይደለምና ውስጣችን የሚሰማንን ስሜት መናገር ይጠብቅብናል። እኛ የነገርነውን ይዞ የመተንተን ዕውቀት ያለው ሐኪሙም ከዚህ ተነስቶ መድኃኒት ያዝልናል። ሳንናገር ዝም ካልን ግን መድኃኒትም ሆነ ፈውስ አይገኝም። የሞተ ሰው ራሱን ችሎ ሐኪም ቤት መሄድ እንደማይችል ሁሉ ከሞተ በኋላ ማመን፣ ንስሐ መግባት፣ መልካም ሥራ መስራት የለም። ከአቤል ጀምሮ እስከ ክርስቶስ ስቅለት ያሉ ሰዎች ሞተዋል። እንዳይጾሙ፣ እንዳይጸልዩ፣ ንስሐ እንዳይገቡ፣ እንዳይመጸውቱ፣ ሥጋ ወደሙ እንዳይቀበሉ የሉም። ምንም አስተዋጽኦ አይጠበቅባቸውምና ለእነዚህ ሰዎች የተደረገ ድህነት የጸጋ ድህነት ነው። ከአዳም ጀምሮ እስከ ስቅለት ያሉትን በአካለ ሥጋ ወደ መቃብር፣ በአካለ ነፍስ ወደ ሲኦል ወርዶ በሲኦል ያላችሁ ውጡ፣ በጨለማ ያላችሁ ተገልጡ ብሎ ገነት አስገብቷቸዋል። ከመስቀል በኋላ እስከ ምጽአት ያለነው ሰዎችም ያዳነን በጸጋ ነው። ምንም ጥያቄ የለውም። እግዚአብሔር ወዶ ፈቅዶ አዳነን። መጽሐፍም እንዲሁ አዳነኝ ይላል። ሮሜ መልእክት ምዕራፍ 3፣ ትንቢተ ኢሳይያስ ምዕራፍ 55 ቁጥር 1። ቅዱስ ዮሐንስም በራእይ 22 እንዲሁ የሕይወት ውሃ ጠጡ፣ እግዚአብሔር ዓለሙን እንዲሁ ወዷልና ይላል። በመሰረቱ እግዚአብሔር ያዳነን በጾማችን በጸሎታችን አይደለም። አባቶቻችንም በጾምና ጾም በጸለይነው ጸሎት ባቀረብነው መስዋዕት ዳን እንዳይሉ ኢሳይያስ ጽድቃችን የመርገም ጩኸት ሆነ ብሎባቸዋል። ጽድቃችን እንዲህ ከሆነ ኃጢአታችን ምን ሊሆን ነው? ስለዚህ እንዲሁ አዳነን። ነገር ግን እንዲሁ ካዳነን በኋላ እኛ ማድረግ ያለብን ነገር አለ። ለምሳሌ አንድ ሰው ሐኪም ቤት ወስዶን በነፃ ልንታከም እንችላለን። ሐኪም ዘንድ ቀርበን ስቃዩ የቱ ጋር እንደሚሰማን ምን እንዳመመን መናገር ያለብን ራሳችን በሽተኞቹ ነን። ሐኪሙ መርምሮ ሲጨርስ መርፌ፣ ኪኒን፣ እረፍት ሲያዝ ከዚህ ከዚህ ምግብ ተከልከሉ ሊለን ይችላል። ሐኪም ቤቱ የወሰደው ሰው ድርሻው ከመድኃኒቱ ከሐኪሙ ጋር ማገናኘት ብቻ ነው። በሽታውን መናገር፣ መመርመር፣ በጊዜው መድኃኒቱን መዋጥ፣ መርፌን መወጋት፣ የታዘዘውን ሁሉ ማድረግ ግን የበሽተኛው ሥራ ነው። እግዚአብሔር በድህነት ውስጥም ሰው ድርሻ እንዲኖረው አድርጓል። ሰው በድህነት ውስጥ ድርሻ ባይኖረው እንደ ዕቃ ሲሞሉበት የሚሞላ ሲያፈሱት የሚጎድል ቢሆን እግዚአብሔር ለሰው ምርጫ ሳያስመርጥ ሲፈልግ የሚያጸድቀው ሳይፈልግ የሚኮንነው ይሆን ነበር። ይህ ቢሆን ሐዋርያትን አያሰማራም፣ መጽሐፍት እንዲጻፉ ሥርዓት እንዲሠራ አያደርግም። ንስሐ ግቡ፣ ሥጋዬን ብሉ ደሜን ጠጡም አይልም ነበር። ሥጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው አለ። በግልባጩ ሥጋዬን ያልበላ ደሜን ያልጠጣ የዘላለም ሕይወት የለውም ማለት ነው። እንደ መድኃኒታችን ሁሉ ቀደም ሲል የነቢያት ኋላም የሐዋርያት ትምህርት መነሻው ንስሐ ግቡ ነው። በድህነት ውስጥ ሰው ድርሻ አለው። ድርሻነቱን የሚያዋጣውም በተለያየ መንገድ ነው። በአጠቃላይ የሰው ድርሻ ሁለት ነገር ነው። በመጀመሪያ ማመን፣ ሁለተኛ ያመነውን ነገር በተግባር መተርጎም ነው። ዮሐንስ አፈወርቅ ሲናገር ሃይማኖት ውሃ ልክ መሰረት ሲሆን ምግባር ደግሞ ጣራና ግድግዳ ነው ይላል። አንድ ሰው አምኖ ሥራ ካልሰራ ሐዋርያ ያዕቆብ እንዳለው ሰይጣንን መስሏል ልንል እንችላለን። ክርስቲያን የሆነ ሁሉ ግን ሁለት ነገር ይጠበቅበታል። በመጀመሪያ ማመን፣ ከዚያም ባመነው ነገር ሥራ ሰርቶ መገኘት ግዴታው ነው። ቅዱስ ጳውሎስ ሮሜ ምዕራፍ 4 ቁጥር 3 ላይ ሲናገር አብርሃም አመነ፣ እምነቱ ጽድቅ ሆኖ ተቆጠረለት አለ። አዎ እምነት ያጸድቃል። ያዕቆብ ደግሞ ቅዱስ ጳውሎስ አብርሃም በእምነቱ በሃይማኖቱ ጸደቀ ያለውን ራሱን ጠቅሶ አብርሃም በምግባሩ ጸደቀ፣ ይስሐቅን ሰዋልኝ ባለው ጊዜ ለመሰዋት ሲሄድ በምግባሩ ጸደቀ አለ። ቅዱስ ጳውሎስ በሃይማኖት ጸደቀ፣ ሐዋርያው ያዕቆብ በምግባሩ ጸደቀ አለ። ሁለቱ ሰምና ወርቅ እጅና ጓንት ሆነው አብርሃምን አጸደቁት። ስለዚህ ሰው በድህነት ውስጥ ድርሻ አለው። ድርሻውን የሚወጣባቸው መንገዶች ብዙዎች ናቸው። ከላይ እንዳልነው አንደኛው የተደረገለትን ማመን፣ ሁለተኛው ደግሞ የአቅሙን የመክሊቱን ሥራ መስራት። እናንተም እንዲሁ አድርጉ ብሎ ባለቤቱ አዟል።
የታዘዙትንም በሚገባ የፈጸሙ ሰዎችም በመጽሐፍ ተጽፈዋል። ክርስቶስ በመስቀል ላይ ያን ሁሉ መከራ ሲያደርሱበት አባት ሆይ የሚያደርጉትን አያውቁምና ይቅር በላቸው ብሎ ነበር። ቅዱስ እስጢፋኖስ ደግሞ በሐዋርያት ሥራ ምዕራፍ 7 ላይ እንደ ፈጣሪው አቤቱ የሚያደርጉትን አያውቁምና ዕዳ በደል አታድርግባቸው አለ። እንዲህ ያለው ሥራ እግዚአብሔርን ወደ መምሰል ደረጃ ያደርሳል። ሐዋርያው ቅዱስ ጳውሎስም እኔ ክርስቶስ እንደ መሰልኩ እናንተም እኔን ምሰሉ ብሏል። ክርስቶስ በበረት እንደተወለደ ቤታቸውን የናቁ፣ እንደ ተራበ የተራቡ፣ እንደ ተጠማ የተጠሙ፣ እንደ ተንከራተተ የተንከራተቱ፣ በንጽሕና በቅድስና እንደኖረ ሁሉ በንጽሕና በቅድስና የኖሩ፣ ዓለምን ከነፍላጎቱ ሰይጣንን ከነምኞቱ አንበርክከው ሥጋቸውን ለነፍሳቸው ነፍሳቸውን ለፈጣሪያቸው አስገዝተው የኖሩ ሰዎች አሉ። አንድ ነገር ለማግኘት አስቀድሞ መስራት ያለብን ነገር አለ። መቼም ለማትረፍ መነገድ፣ ለመመረቅ መማር አለብን። እያንዳንዱ ነገር ዋጋ ያስከፍላል። እስራኤል ከነዓንን ለመውረስ 430 ዓመት በግብፅ በባርነት መቀጥቀጥ፣ የኤርትራን የዮርዳኖስን ባህር ለመሻገር ዋጋ መክፈል፣ ከፈርዖን ሰራዊት ውጊያ ማምለጥ፣ ረሃብና ጥሙን ሰይፉን መቋቋም ነበረባቸው። ወደ አዲስ ኪዳን ስንመጣ በመጀመሪያ ደረጃ ሰው የዳነው በጸጋው ነው። በመንግሥተ ሰማያት የእኛ ጾምና ጸሎት ዋጋ አይደለም፣ እንዲሁ በቸርነቱ አዳነን። ሰው በጽድቁ ምንም ነገር ሊሰራ አልቻለም። አባቶቻችን በሰዉት መስዋዕት፣ ባጠኑት ማዕጠንት፣ በጸለዩት ጸሎት የጥሉን ግድግዳ ሊንዱት፣ መጋረጃውን ሊቀዱት፣ መንገዱን ሊያውቁትና ሰውና እግዚአብሔር ፊት ለፊት ሊያስተያዩት አልቻሉም። ስለዚህ የሕይወትን መንገድ የከፈተ እርሱ ብቻ ነው። ቅዱስ ጳውሎስ በዕብራውያን መልእክቱ ምዕራፍ 10 ላይ የሕይወት መንገድ መርቆ ከፈተልን ይላል። ለምሳሌ አንድ አዲስ የተሰራ መንገድ ስራ የሚጀምረው ተገቢ ባለስልጣን መጥቶ ሪባኑን ቆርጦ መርቆ ሲከፍተው ነው። ክርስቶስ መርቆ ከከፈተው በኋላ ግን እርሱን መምሰል የቻሉ ብዙዎች ተመላልሰውበታል። ወደ እነዚህ ቅዱሳን ኅብረት ለመግባት በዚህ መንገድ ለመሄድ ግን የሚቀርቡ መለኪያዎች፣ መመዘኛዎች አሉ። የሰው የመጀመሪያ ስራው ከኃጢአት መንጻት ነው። አንድ ቤት ውስጥ ዕቃ ለማስገባት በመጀመሪያ ቤቱን እናጸዳለን። ቤቱን ካጸዳን በኋላ ንብረታችንን እናስገባለን። መድኃኒታችን በደሙ ወደ አጸዳው ሕይወት ለመግባት በፊት ራስን ማጽዳት ያስፈልጋል። እግዚአብሔርና ሰይጣን፣ ጽድቅና ኃጢአት፣ ብርሃንና ጨለማ ፍጹም ተቃራኒ ናቸው። አብረው ተዳብለው መኖር አይችሉም። ጨለማን ከብርሃን ጽድቅን ከኃጢአት ጋር ማን እንዳደረገው እንዳለ መጽሐፍ። ታቦት ካለ ጣዖት፣ ጽድቅ ካለ ኃጢአት፣ ብርሃን ካለ ጨለማ የለም። ወደ ዘላለማዊ መንግሥት የሚወስደውን መንገድ መርቆ የከፈተው ክርስቶስ ራሱ የከፈለው ዋጋ አለ። የመጀመሪያው ደረጃ ይህን ማመን ነው። በሽታ ብዙ ጊዜ ከምግብና ንጽሕና ጋር ይገናኛል። የብዙ በሽታዎች መንስኤ የምግብ ማነስ፣ መብዛት ወይም መበከል ነው። ኃጢአትን፣ በሽታውን ስንመለከት የበሽታው መነሻዎች ምግብ ማብዛት ወይም ማጣት ናቸው። ሁለቱም ችግር ነው። ረሃብም ገደብ ያለፈ ጥጋብም በሽታ ነው። በተበከለ ምግብ ምክንያት በሽታ ላይ የወደቁ ሰዎች እናውቃለን። በሰለጠነው ዓለም ከፍተኛ ጥንቃቄ ከሚደረግባቸው ነገሮች የመጀመሪያው ምግብና መጠጥ ነው። የመጠቀሚያ ጊዜ ገደቡ ምግብ ላይ ይጻፋል። ምክንያቱም የመጠቀሚያ ጊዜው ካለፈ በራሱ ጊዜ ከምግብነት ከመድኃኒትነት ወደ መርዝነት ይለወጣልና። እንደዚሁ ሁሉ ኃጢአት መነሻው ምግብ ነው። እንዲያውም ሊቃውንት የማቴዎስ ወንጌል ምዕራፍ 4 ንባብን ይዘው ሲተረጉሙ ለኃጢአት መነሻው መብል ነው ይሉናል። እንዲሁም ኢየሱስ ክርስቶስ የሥራው መነሻ ያደረገው ከምግብ መከልከል ጾምን ነው። መጽሐፍ ቅዱስ በልተው የተጎዱ ሰዎች እንዳሉ እንጂ ጾመው የተጎዱ ሰዎች እንዳሉ አልገለጸልንም። ክርስቶስ ሥራውን ሲጀምር ከተጠመቀ በኋላ ወዲያው ወደ ቆሮንቶስ ገዳም ለመጾም ገባ። መብል መሰረተ ኃጣውእ እንደሆነ ጾምም መሰረተ ጽድቅ፣ መሰረተ ትሩፋት ነው። ብሉይ ኪዳን የተጀመረው በአዳም ዕፀ በለስን መብላት ሲሆን አዲስ ኪዳን ደግሞ በክርስቶስ ጾም ነው። ምግብና መጠጥ መሰረተ ኃጣውእ እንደሆነ መጾም መሰረተ ትሩፋት ነው። ክርስቶስ ሥራውን በጾም ጀመረ።
ስለዚህ ሊቃውንት ይህን ሲተረጉሙ መብል የኃጢአት መሠረት መሆኑ በሔዋን፣ ጾም መሠረተ ጽድቅ መሆኑ በክርስቶስ ታውቋል ይሉናል። ምግብ በማብዛት ብዙ ሰዎች ተጎድተዋል። ምግብ የሚያበዙ ሰዎች እንኳን ለሃይማኖት ለስፖርትም አይሆኑም። መርጠን ካልበላን፣ አበላላችን አጠጣጣችን ካላሳመርን ስፖርተኛ መሆን አንችልም። እንደዚሁ ሁሉ አበላል፣ አጠጣጥና አለባበስ፣ አኗኗር በሃይማኖት ላይ ተጽዕኖ አለው። አብዝተው የበሉ ለችግር ይጋለጣሉ። ሰውነቱን ከምግብ የገታ ራሱን ይቆጣጠራል፣ ራሱን ይገዛል እንዲሉ ጾም ስራዬ ለነፍስ፣ ጾም የነፍስ መድኃኒት ነው። ቅዱስ ያሬድ እንዳለው ጾም የነፍስን ቁስል ትፈውሳለች፣ የሥጋን ፍላጎትንም ታረጋጋለች። አንቀጸ ብፁዓን እና ማር ይስሐቅም ሴት፣ መጠጥና ምግብ እነዚህን አመክንዮታ ለኃጢአት የኃጢአት ምክንያት ናቸው። በሚገባ ከተጠቀሟቸው ግን ሕይወት ናቸው ይለናል። የተከለከለ ምግብ የበሽታው መነሻ ቢሆንም በመድኃኒቱ ለመጠቀም ሥጋዬን ብሉ ደሜን ጠጡ ብሎናልና ምግብ አስፈላጊ ነው። ቅዱስ ሥጋውን እንበላ ዘንድ ክቡር ደሙን እንጠጣ ዘንድ አደለን። ውዳሴ ማርያም ሐሙስ። አዳምና ሔዋን ከገነት የወጡት በምግብ ምክንያት ነው። ወደ ገነት የተመለሱት በምግብ ምክንያት ነው። ገንቢም አፍራሽም ምግብ ነው። በገነት የተከለከለው ምግብ ዕፀ በለስ መብላት በሽታ፣ ኃጢአት እንደሆነ ሁሉ በሐዲስ የታዘዘው ሥጋ ወደሙን አለመብላት አለመቁረብ ደግሞ ሞት ነው። እኛ በሰዎች ለምንወርሰው ሕይወት ኢየሱስ ክርስቶስ የከፈለው ዋጋ አለ። እኛም መብት ካለን ግዴታም ሊኖረን ይገባል። ግዴታ የሌለባቸው የሃይማኖት ሕሙማን ናቸው። አንድ ሰው ምንም ግዴታ ከሌለበት ጤነኛ አይደለም ማለት ነው። አእምሮውን የሚያመው ሰው ለምን ለቅሶ አልደረሰም? ለምን እድር አልመጣም? ታምሜ ለምን አልጠየቀኝም? ሰርቼ ጠርቼው ለምን ቀረ? ለቅሶዬን በላ አይባልም። እርሱ በመብላቱ ስለማይጠቀም ግዴታውን ተጠይቆ አያውቅም። ክርስቲያን መብትም ግዴታም አለው። የሰው ሕይወት በመብትም በግዴታም ታጥሯል። ልጅነት ካገኘን ዘንዳ የአባታችንን ሀብት ንብረት መውረስ ግዴታችን ነው። ቅዱስ ጳውሎስ ክርስቶስ በቆነጠጣችሁ ቁጥር የምታለቅሱ የምታጉረመርሙ ከሆነ ልጆች ሳይሆን ዲቃሎች ናችሁ፣ አልወለደንም ያሰኝባችኋል ብሏል። ዕብራውያን ምዕራፍ 12 ቁጥር 14። መንፈሳዊ መድኃኒትና ሕይወት በሚለው